አብጥር ርእሰከ ለካህን ነው ያለው። ወደ ካህን ሂድ ነው ያለው። ምን ነው ሰያሜ ካህናት እሱ አይደለም ወይ? ሊቀ ካህናት እሱ አይደለም ወይ? በዚህ ምድር ላይ እሰሩ ፍቱ የሚል ስልጣን ሰጥተናል። ክብር ምስጋና ይግባው ለአምላካችን። አሁን ኢየሱስ ክርስቶስ ፈጣሪያችን አህዳዊ አይደለም። ስልጣን ጠቅልሎ የያዘ አይደለም። ስልጣኑን አከፋፍሎ የሰጠ ነው። ለሁሉም ቅዱሳኖቹ ከድንግል ማርያም ጀምሮ ዘገብረ ተስካርኪ ወለዘጸውዐ ስመኪ እምህር ለኪ፣ ዘገብረ ተስካርከ ወለዘጸውዐ ስመከ እምህር ለከ እያለ ሰጥቷቸዋል። ለሁሉም ስልጣን ሰጥቷቸዋል። ሁሉም እሱን አምነው ታምራት እንዲያደርጉ ሰጥቷቸዋል። ክብር ምስጋና ይግባው። ስለዚህ በዚህን ጊዜ ነበረ እንግዲህ ወደ ሰሊሆም ሂድ አለው። ሰሊሆም በዚያን ጊዜ በብሉይ ኪዳን የብሉይ ኪዳን ጸበል ነች፣ መጠመቂያ ነች። አዎ እንግዲህ ጸበል ከብሉይ ኪዳን ጀምሮ አለ። በአዲስ ኪዳን ደግሞ ይበዛል። ጸበል ማለት ውሃ ነው። ንጹሕ ውሃ ሆኖ ግን እምነትን ተጨምሮበት አምነን በዛ በተባረከው ባለው ቅዱስ በተባረከው በተባረከች ቅድስት ላይ የተሰየመ ጸበል አምነን ስንጠመቅ ያድነናል። ስለዚህ ዛሬም ጸበል አለም። እንደዚሁም በማቴዎስ ወንጌል ምዕራፍ 10 ቁጥር 40 እንዲህ ይላል፣ እኔን የተቀበለ እናንተን ተቀበለ፣ እናንተንም የተቀበለ የላከኝ አባቴን ተቀበለ፣ እናንተን የተቀበለ እኔን ተቀበለ አለ ክርስቶስ። እኔን የተቀበለ ደግሞ የላከኝ ውረድ ተወለድ ብሎ የላከኝ አባቴ ተቀበለ። እንግዲህ የተወራረሱ ናቸው፣ አይለያዩም። ከአንድ ሁለት ሶስት እንደምንል አይደለም። አንድነታቸው ሶስትነታቸው ለመጀመሪያ አንደኛ ቁጥር አንደኛ ነው፣ ሁለተኛ ከሆነ ሁለተኛ ነው፣ ሶስተኛ ከሆነ በስላሴ ግን እንዲህ ያለ የለም። እንዘ አሐዱ ሰለስቱ እንዘ ሰለስቱ አሐዱ ይሤለሱ በአካላት ወይትዋሐድ በመለኮት ነው። ስለዚህ ምንድን ነው ያለው? እንዲህ ካለ በኋላ ነቢይን የተቀበለ የነቢይን ዋጋ ያገኛል። 15 ነቢያት አሉ። አበይተ ነቢያት፣ ደቂቀ ነቢያት አሉ። ምን ያስተምሩ ነበሩ? ስለ ኢየሱስ ክርስቶስ መውረድ መወለድ። በቃ ይህ የድነት ዓለም ይህ እየተጠቀምንበት ነው ያለንም አዲሱ ዘመን እንዲመጣ የሰበኩ ናቸው። እነሱን የተቀበለ አለ መድኃኔዓለም ክርስቶስ። እነሱን ያከበረ ነቢያት መሆናቸው መምህራን መሆናቸው እውነተኞች መሆናቸውን የተቀበለ አለ እኔን ተቀበላል። እኔን ተቀበለ። ደግሞ እኔን እነሱን ተቀብሎ እንደገና እኔን የተቀበለ ደግሞ የላከኝ አባቴን ተቀበለ አለ። ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል። ልብ በሉ። አሁን ጻድቁ አባታችን ቅዱስ ናቸው፣ ቃል ኪዳን ተሰጥቷቸዋል። ስለዚህ እኛ አማልዱን አልናቸው፣ አማላጃችን ናቸው፣ ዋስ ጠበቃ ናቸው። ስለዚህ እሳቸው ያገኙት ክብር እናገኛለን ማለት እሳቸው በመከራ ነው ያገኙት። እሳቸው ስጋቸውን አድክመው ነው። እሳቸው በስጋቸው ተፈትነው ነው። እኛ ግን ብዙ ሳንደክም በቃል ኪዳናቸው መዳን እንችላለን። እንዲህ ያለ አቋራጭ መንገድ አለ። ክብር ምስጋና ይግባው ለአምላካችን። አዎ እኛ ብዙ ሳንደክም፣ ብዙ ሳንጾም፣ አዎ ብዙ ሳንጾም፣ በየበረሃው ሳንከራተት፣ ከአውሬዎች ጋር ከአናብስቶች ጋር ግብግብ ሳናደርግ እኒህ አባት ቅዱስ ናቸው፣ ገድላቸው አዳኝ ነው፣ እግዚአብሔር የላካቸው ነው ብለን ስንቀበል በቀጥታ እሳቸው የተቀበሉትን ክብር እናገኛለን። እሳቸው የወረሷትን የእግዚአብሔር መንግሥት እንወርሳለን። አዎ በቃል ኪዳናቸው ማለት ነው። ወዘያስተይ ለአሐዱ እምእሉ ንኡሳን እንግዲህ ከእነዚህ ይላል መድኃኔዓለም ክርስቶስ በደቀ መዛሙርቴ ስም ይላል። ደቀ መዛሙርት ሐዋርያት ናቸው፣ ቅዱሳኖቹም ናቸው፣ ሰማዕታትም ናቸው፣ ነቢያትም ናቸው። በእነሱ ስም እስከ ጽዋ ማይቆርር ቀዝቃዛ ጽዋ ውሃ። አሁን ልብ በሉ፣ ታርዶ ተጠምቆ ተጋግሮ ነው አይደል የሚዘከረው? አዎ ዝክር ስናደርግ አርደን ጠምቀን ጋግረን ነው። ግን ባይኖረንስ የሚታረድ የሚጠመቅ የሚጋገር ባይኖረን just ንጹህ ውሃ የሆነ የቧንቧ ውሃ ንጹህ ውሃ አምጥተን ስለ መድኃኔዓለም፣ ስለ ጻድቁ አባታችን አቡነ ሐራ ድንግል፣ ስለ እመቤታችን ብለን ውሃ ምንም ወጪ ሳናወጣ ማለት ነው። በቀዝቃዛ ውሃ የዘከርነውና አርደን ጠምቀን ጋግረን የዘከርነው እኩል ነው። በቃ እኩል ነው። ለምን ለማለው ከሀብ ይለናል አይደል? ካለ ስጥ ይለናል። ወለማ አልብከ ተክዝ፣ ካለ ስጥ ይላል ለቤተ ክርስቲያን። ከሌለሽ ግን ውይ ምን ነው በኖረኝ እሰጥ ነበረ ካልሽ ከሰጡት ጋራ ይደመርልሻል። አዎ ስለሌለሽ ነው። ያቺ ጸዲቀ መበለት የተወከፈ አምላክ ምንላት እኮ በአንድ ወቅት ክርስቶስ ወንጌል እየሰበከ እያለ አንዲት ሙዳየ ምጽዋት ነበረች። አሁን ያለች አማናዊት ሙዳየ ምጽዋት ከድሮም ነበረች። አሁን ከቤተክርስቲያን አትለይ። ቤተክርስቲያን ካለ ሙዳየ ምጽዋት መኖር አለበት። በዘመነ ክርስቶስ ነበረች እና ክርስቶስ ሲያስተምር ያቸው ሙዳየ ምጽዋት ተቀምጣ ሁሉም ያስገቡ ነበረ ገንዘባቸው። ወእምተረፎሙ አበው ነው የሚላቸው። ሀብታሞቹ ከ1100 ብር ቀንሶ ማስገባት ይቻላል። አንዷ ግን ያቺ ጸሪቀ መበለት የሚባል 1 ሳንቲም ብቻ ነው የነበረችባት። እየፈራች ይቀስፈኛል ብላ ተጎንብሳ ቀስ ብላ ሄዳ አስገባች። እሱ ደግሞ በአምላክነቱ አወቀ። ከዚህ የበዛ ሕዝብ ነበረ። ክርስቶስ የሚከተለው ከ5,000 እስከ 10,000 ነው። ግን በአምላክነቱ አያት። ሌሎቻችሁ ሁሉ ጨርሻችሁ አልሰጣችሁም፣ እሷ ግን ጨርሻ ስለሰጠች የእሷን ተቀብያለሁ አለ። ይህ ሲባል ተስፋ አትቁረጡ፣ ቀንሰን ስንሰጥ ተቀባይነት የለውም እንዳትሉ ቃሉ ነው። ለምን ያቺ ሴትዮ ያላትን ሳንቲም አሁን 50 ሳንቲም ትሆን ያቺ 1 ዶላር ትሆን ሰጠችና መድኃኔዓለም ክርስቶስ እሷን በእጇ ይዞ ብዙ የሰጠች እሷ ናት። ለምን ጨርሻ ሰጥታለች። አዎ። ስለዚህ ቅዱሳኖቹ አማላጆቻችን ናቸው። በማቴዎስ ወንጌል ምዕራፍ 19 ቁጥር 27 ላይ አባታችን ቅዱስ ጴጥሮስ አንድ ጥያቄ አቀረበ። መቼም መምህር ካለ ተማሪዎቹ ይጠይቃሉ። ጠይቁም ይባላሉ፣ አስቡም ይጠይቃሉ። ኩሎ ኀደግነ ወተለውናከ አሉ። ሁሉም ትተን ምነና የጀመሩልን ሐዋርያት ናቸው። ቆብ ስላልነበረ ነው at that time። አዎ ምነና ወደ በረሃ ያላቸውን ጥሪትም ቤተሰብ ጥለው የተከተሉት የመጀመሪያዎቹ ሐዋርያት ናቸው። እና ሁሉም ትተን አንተን ተከትለናል፣ ለመሆኑ የምናገኘው ምንድን ነው ብሎ ጠየቀው። አይ እናንተስ እኔን የተከተላችሁኝ አለ የሰው ልጅ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የሰው ልጅ the Son of Man ይባላል። የሰው ልጅ ይባላል ኢየሱስ ክርስቶስ። የእግዚአብሔር አብ የባሕርይ ልጅ ነው። የሰው ልጅ የሚባለው ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ከደሟ ደም ነስቶ ስለተወለደ ነው። አዎ ስለዚህ እናንተስ እኔን የተከተላችሁኝም የሰው ልጅ መድኃኔዓለም ክርስቶስ ዳግም ወደዚህ ዓለም ለጻድቃን ሊፈርድላቸው ለኃጥአን ሊፈርድባቸው በመጣ ጊዜ አለ እናንተ በ12 ነገደ እስራኤል ትቀመጣላችሁ፣ በ12 ወንበር ትቀመጣላችሁ፣ ተቀምጣችሁ ትፈርዳላችሁ አላቸው። አቤት ስልጣኑን ሰጣቸው ማለት ነው። እንግዲህ በቃ አሁን በ12 ነገደ እስራኤል ማለት የዓለም ሕዝብ ሁሉም ስታዩት ላቲን አሜሪካም፣ ፈረንጁም፣ ኤዥያውም፣ አረቡም፣ አፍሪካውም እነዚህም ሁሉም ከ12 ነገደ እስራኤል የተገኙ ናቸው። የመጀመሪያዎቹ 12 ነገዶች ናቸው፣ ሐዋርያት ናቸው። ክርስቶስም የተገኘው ከዚያ ነው። ድንግል ማርያም የተገኘች ከዛ ነው። 12 ሐዋርያትም 72 አርድእትም የተገኙ ከእስራኤላውያን ነው። እስራኤላውያን የመጀመሪያዎቹ ሰው ናቸው። በእርግጥ ክፋት አለ። ክፋትም የተማርነው ከዛ ነው። ምቀኝነት የተማርነው ከዛ ነው። መለያየት የተማርነው ከዛ ነው። ትዕቢትን የተማርነው ከዚያ ነው። እንዳለ ነው የመጣው እንግዲህ። አዎ የክፋት ምንጮቹ እነሱ ናቸው። ፈጣሪያቸውን ለሱ ለነሱ ብሎ ለማዳን ብሎ ሲወርድም በጸጋ መቀበል ሲገባቸው ሰቀሉት። 3 ዓመት ከ3 ወር አሰቃዩት። ከዋለበት እየዋሉ ካደረበት እያደሩ ተአምራት ያደረጋቸውን ተአምራት ሁሉ መያዝ ሲገባቸው just ክፉ የሆነውን ነገር ብቻ ገልብጠው በመመዝገብ ጸሐፊዎች የሚባሉ። ስለዚህ በ12 ወንበር ተቀምጣችሁ በ12 ነገደ እስራኤል ትፈርዳላችሁ ካለ በኋላ ስለ እኔ ይላል። እንግዲህ እንደ ጻድቁ አባታችን እንደ አቡነ ሐራ ድንግል ለእኔ ብሎስ በስሜ አባቱም ወይም እናቱም ወይም ሚስቱም ወይም ልጆቹን ወይም መልክዓ ምድሩን ወይም ማሳውን ጥሎ የሚከተለኝ ሁሉ አለ 100 እጥፍ ያገኛል አለ። ክብር ምስጋና ይግባው። 100 እጥፍ፣ 100 ሲደመር 100 እጥፍ ያገኛል። Two fold ማለት ነው። 100 እጥፍ ያገኛል። ምን የሆነ መድኃኔዓለም ክርስቶስን እንግዲህ የተከተለ አባታችን ሁሉም ጥለው ማንን ተከተሉ? እሱን አምላካቸውን ተከተሉ። ወደ መንደር አልተመለሱም። ወደ ቤተሰብ ይሄ የስጋ ዘመድ ይሄ ሌላ ሌላ አልተመለሱም። እንደኛም ወደ ከተማም አልገቡም። Just ወደ በረሃ ነው የገቡ። ለምን? ለእኛ ለኢትዮጵያውያን ወገኖቻቸው ይሆኑ ዘንድ እኔና እናንተ ለራሳችን የእግዚአብሔር መንግሥት ለመግባት እየተንገዳገድን ነው ያለነው። እሳቸው ግን ለወገኖቻቸው ተረፉ። አዎ እነ ጻድቁ አባታችን አቡነ ተክለ ሃይማኖት ብዙዎች ቅዱሳኖች አሉ። ለራሳቸው ሆነው ለሰው የተረፉ ወገኖቼ፣ ለራሳችሁ ብቻ አትኑሩ፣ ለራሳችን ብቻ አንኑር። ሰውን እንርዳ፣ ወገናችን እንርዳ፣ ኢትዮጵያውያን እንረዳዳ፣ እንደጋገፍ። አዎ ይህ ነው ጽድቅ ማለት። ጽድቅ ማለት ዝም ብሎ 24 ሰዓት መጾም አይደለም። ሰው መርዳት ነው ትልቁ። መድኃኔዓለም ክርስቶስ የምንወደው ከወደቅንበት አዘቅት መጥቶ አዳነን። ይሄ ታማሚ የሆነ ስጋ ለበሰ። ይህ ምክንያት የበዛበት ለእኔም ለእናንተም የሚያስቸግረን ስጋ ከሰዓት በፊት ደህና ነው፣ ከሰዓት በኋላ ታማሚ፣ ተራቢ፣ ተጠሚ፣ ደካማ ስጋ የለበሰው እኛን ለማዳን ነው። እኛን ለማዳን ነው። ስለዚህ እኛ ደግሞ ወገኖቻችን እናድን። አዎ ወገኖቻችን እንርዳ። አንመቃኘኝ፣ አንመቃቃኘኝ ወይም ደግሞ አንከፋፋ። ወንድሞቼ መመቀኛኘት ጥሩ አይደለም። አዎ ደግነት ይኑር፣ መረዳዳት ይኑር። እኒህ ጻድቅ አባት ከእሳቸው የምንማረው ምንድነው? ትሕትናቸው፣ ፍቅራቸው፣ ንጽህናቸው፣ ቅድስናቸው፣ ጸሎታቸው ለሀገራቸው ለወገናቸው። አሁን ስንት ሰው ነው የተሰበሰበው? እኛን እንግዲህ በእሳቸው አሁን ተጠግተን ያድኑናል፣ ያማልዱናል። እኛ ግን ደካሞች ነን። የእሳቸው መከራ የእሳቸው ፈተና መቀበል አልቻልንም እያልን ነው ያለነው። አዎ እኛ ከተሰናዳው ሀገር ከተማ ነው የምንኖረው። እሳቸው ስለ ምግብ፣ ስለ ቁርስ፣ ስለ ምሳ፣ ስለ ራት አያስቡም ነበር። ስለ ንጽህና፣ ስለ ልብስ ማብዛት አያስቡም። እሳቸው የሚታያቸው በዚያን ጊዜ የእግዚአብሔር መንግሥት ወርሰው ለወገኖቻቸው ለመትረፍ ነው። ስለዚህ ለወገን መትረፍ ጥሩ ነው። እናንተ ባለጸጎች ድሆቹን ደግፉ፣ አቋቁሟቸው። የእናንተ ስልት የእናንተ ጥበብ ንገሯቸው። አዎ ልምድ አላችሁ እናንተ። ስለዚህ ጽድቅ ማለት መረዳዳት ነው ወገኖቼ። ጽድቅ ማለት ወዳጅ ሰውን መርዳት ነው። ሰው ደግሞ በ color የምንለውጠው የምንለየው አይደለም። ሰው ከሆነ ሰው ነው። በቃ ተፈጥሮ ያለው ሰው humanity የሆነው ሰው ማክበር ነው፣ መርዳት ነው። ስለዚህ እኒህ አባት ይኸው መማፀኛ ሆኑን፣ መመኪያ ሆኑን። በእሳቸው ስም የፈለቀው ጸበል እሳቸው በጸሎታቸው በአማላጅነታቸው ውሃውን እየለወጡት ውሃውን እየቀየሩት እኛ ሕመመ ሥጋ ሲያጠቃን መጥተን 7 ቀን ተጠምቀን ድነን እንመለሳለን። ግን ከእኛ ጋር ደግሞ እኛ ደግሞ ይዘነው የምንመጣለን እምነት። አዎ እምነት ይዘን እንመጣለን። እምነትሽ አዳነሽ፣ እምነት አዳነህ እያለ ነው የፈወሳቸው አምላካችን። ግን ያዳናቸው እሱ ነው እኮ በቃሉ በቃሉ አዳናቸው፣ በመዳሰስ አዳናቸው፣ በምራቁ ፈወሳቸው። በአራት ነገሮች ታምራት ያደርግ ነበር የማዳን ስራው። ይህ ሲያደርግ ግን ለእነሱ ክብር ሰጥቶ አንተ ረጅም ቦታ መጥተህ አሁን የተፈወስከው በእኔ ሳይሆን በእምነትህ ነው፣ ጽኑ እምነትህ ነው ብሎ ይነግራቸው ነበር፣ ያስተምራቸው ነበር። ስለዚህ ይህ ጸበል በእውነቱ ስማ ጽድቅ ሆኗል። በጣም ከሩቅ ስማ ዜና ሆኗል። ዜናው በጣም ከፍ ብሏል። በጣም የታወቀ ጸበል ነው። ሁሉም እየመጡ ነው ወደዚሁ። በቃ አሁን ሐራ ድንግል ነው። እዛ ሄጄ ተጠምቄ ዳንኩ ነው። እዛ ተጠምቄ ተፈወስኩ ነው። ነቃሁ ነው። እንግዲህ ሕመመ ሥጋ ያጠቃናል። ፍጡሮች ነን። አስቸጋሪ የሆነ ሥጋ ነው የለበስነው። እንግዲህ በዚህ ጸበል እንግዲህ እግዚአብሔር ይባርከን ይቀድሰን። አሁን ጸበሉ እንግዲህ እንባርከዋለን። ሁሌ በቤት በአቡነ ሄኖክ ተባርከዋል። ሁል ጊዜ ይባረካል። By the way ሊቃነ ጳጳሳት በመጡ ቁጥር እየባረኩን ነው የሚሄዱ። አዎ፣ ሁል ጊዜ እየተባረከ ይሄዳል። የመጣው አባት ይባርካል፣ የፊተኛም ባርኮታል። አሁን በረከት ነው፣ ሌላ የለም። እግዚአብሔር አምላክ በእኒህ አባታችን በጻድቁ አባት አድሮ ይባርከን ይቀድሰን። የሰማነው በልቦናችን ያሳድርብን። እግዚአብሔር አምላካችን ለሀገራችን ለኢትዮጵያ ሰላምን ያወርድልን። ስለ ሰላም እናስብ፣ እሱ ሰላም አለ ሀገር ብለዋል ነቢዩ ኤርምያስ። ስለ ሀገራችሁ ሰላም አስቡ፣ ተጨነቁ፣ ተጠበቡ ብለዋል ቅዱስ ኤርምያስ። በሰው ሀገር ሂዶ ነው፣ ተማርኮ ነው። የሀገር ሰላም የእናንተ ሰላም ነው። የሀገራችን ሰላም የእኛ ሰላም ነው። በዚሁ በዮሐንስ ወንጌል 14:27 ላይ ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም አለ መድኃኔዓለም ክርስቶስ። ፍጹም የሆነ ተሰጥቶ እንደገና እንዳልተሰጠ ቢሆን አይደለም። አዎ፣ ዘላለማዊ የሆነ ሰላም ሰጥቻችኋለሁ ብሎ ለአባቶች ሐዋርያት ሰጣቸው። ግን ያ ሰላም አለ ወይ? ለአባቶች ለሐዋርያት የተሰጠው ሰላም እየሰራ ነው ወይ? ሰላም ከአንድ ሰው ትጀምራለች፣ ከዛ ትቀጥላለች። ክፋትም ከአንድ ሰው ትጀምራለች፣ ከዛ ደግሞ እየቀጠለች ትሄዳለች። ቅዱስ ጳውሎስ ክፉን ሰው ከመካከላችሁ አስወግዱ ይላል ቅዱስ ጳውሎስ። ክፉን ሰው ይበክላችኋል፣ ወይም መክራችሁ ካልመለሳችሁት ይበክላችኋል። ክፋት፣ ክፉ ማለት ዲያብሎስ ነው፣ ሰይጣን ነው። ደግ ማለት ደግሞ እግዚአብሔር ነው። እግዚአብሔር አምላክ የሰማነውን በልቦናችን ያሳድርብን። አቡነ ዘበሰማያት።